بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد الصادق الوعد الأمين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم إلى يوم الدين، ثم أما بعد. إخوتي في الله،
ተወሱል የሚባለው ብዙ ክፍፍል ያለው ብዙ ደረጃ ያለው ነው። ምክንያቱም ተወሱል ማለት መዳረሻ ማለት ነው። መዳረሻ ወደ አንድ ነገር መዳረሻ ማለት ነው። ይሄ መዳረሻ ዋጅብ የሚሆን አለ፣ ግዴታ የሚሆን ማለት ነው። ከለከላለ። እንግዲህ ግዴታ የሚሆነው ምን ምን ይመስል ነው? ግዴታ የሚሆነው እነ ሶላት፣ እነ ጾም፣ እነ ዘካት፣ እነ ሐጅ፣ እነ ኢማን ቢላህ፣ ኢማን ቢመላኢከቲ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀዳኢ ወልቀደር፣ ይሄ ሁሉ ወደ አላህ መዳረሻ ነው። በጠቅላላ ዒባዳ የተባለ ሁሉ ወደ አላህ መዳረሻ ነው። ስለዚህም አላህ Subhanahu Wa Ta'ala ወብተጉ ኢለይሂ الወሲላ፣ ወሲላ ማለት ዘንዳ ቁርብ ነው፣ ወደ አላህ መቃረቢያ ነው ብሎ ዑለማዎች ፈስረውታል። እነ ዓጣ፣ እነ ሱዲ፣ እነ ቀታዳ፣ እነ ሙጃሂድ፣ እነ ሐሰን አልበስሪ ብዙዎቹ ሰለፎች ወሲላ ማለት ዘንዳ ኢባዳ ማለት ነው ብለው ፈስረውታል። እንግዲህ ኢባዳ ወሲላ ነውና ይሄ ግዴታ ነው ማለት ግዴታ የሆነ መዳረሻ ወዳለ ተወሱል ማለት ወይንም ወሲላ ማለት መዳረሻ ማለት ነው። ይሄ የግዴታው ነው። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ይሄ ጧዓ ዛቱ አላህና ረሱልን መገዛት من الወሲላ ነው፣ ተዋጅቦቹ ነው። ሁለተኛው ክፍል ሙባህ ነው፣ የሚፈቀድ ነው። አንተ አላህ ልትለምነው በዛቱ በሲፈቱ በአስማኡ ወሊላሂ አልአስማኡ ፈድዑ ቢሃ ብሏል። በሱ የተወሰልክ አላህ በዛቱ ይሁንብህ ቢዛቲከ ረበና ወቢአስማኢከ ወሲፋቲከ እያልክ አላህ ልትለምን ትችላለህ። ሁለተኛ ጥሩ ስራ እንዳለህ በጥሩ ስራ በዛ እቺን ስራዬን ተቀብለኸኝ እንደሆነ ጌታ ይሄንን ነገር አንሳልኝ ብለህ ዱዓ ልታደርግ ትችላለህ። እነዛ ዋሻ የገቡ ሰዎች ሳይመስል ይሄ በግልጽ የተቀመጠ ነው። ሶስተኛው ሙባህ ነው። ምንድነው እሱ ደግሞ? አሁንም አንድ ሰው ዱዓ ያድርግልኝ ብለህ ሰውየውን ልትለምነው ትችላለህ። አንተ አላህ ዘንዳ ዱዓ መቅቡል ሊሆን ይችላልና አንተ ወንድሜ ሆይ ዱዓ አድርግልኝ ልትለው ትችላለህ። ይሄ የዑመር ኢስቲስቃ ያደረጉት በአባስ ዱዓ አድርግልኝ ብለው ተወሱል ማለት ነው። استسقى بالعباس بن عبد المطلب اللهم إنا كنا نتوسل إليك بنبيك
كنا نتوسل إليك بنبيك كنا وإنا نتوسل إليك بعم نبيك فاسقنا
ይሉ ነበር ሰይድ ዑመር። ይሄ ሐዲሱ ቡኻሪ ያወራው ሐዲስ ነው። ይሄ በሰውየው ዱዓ ማለት ነው። ዱዓ አልዓባስ ማለት ነው። ሌላውም ሐዲሱ አልአዕማ አለ። የአዕማው ሰውዬ ወደፊት እንዘክረዋለን። እሱም ዱዓ አድርጉልኝ ብሏቸው ነው። እንደዚሁም ኸይሩ ታቢዒን ወይሱል ቀረኒ ብለው ነብያችን የተናገሩት ነው። ኸይሩ ታቢዒን ወይሱል ቀረኒ ረጁሉ ዩቃሉ ለሁ ወይሱል ቀረኒ ወካነ ቢሂ በያዱን ፈሙሩሁ ፈሊየስተግፊር ለኩም ብለው ነብያችን ያሉት ነው። ሶሒህ ሙስሊም ያወራው ነው። ይሄም ዱዓ እንዲያደርግላቸው የነገሯቸው ነው። ያቺም አውድቂ የምትላ ሴትዮ ዱዓ አድርጉልኝ ብላ የቀረበችውም እንደዚያው ነው። ሐዲሱ የታወቀ ነው። እንደዚሁም ዐምር ኢብን አልዓስና ኻሊድ ኢብን ወሊድ፣ አቡ ሱፊያን ኢብን አልሐሪስ ኢብን አብዱል ሙጠሊብ ነብያችን ኢስቲግፋር አድርጉልን ብለው የለመኗቸውም በእንደዚሁ አይነት ነገር ነው። አራተኛ ተወሱል መምኑዕ የሆነ የተከለከለ ይሆናል። ምንድነው እሱ? ተወሱል ቢዛት፣ ተወሱል ቢልሐቅ፣ ተወሱል ቢልጃ ማለት በሰውዬ ዛት ይሁንብህ ማለት ዛት የምንወስድ እኛ የፈጠርነው ነገር አይደለም። እኛ መወሰል ያለን ወይ ባላህ ዛትና ሲፈት ነው ወይ እኛ በምንሰራው ስራ ነው መወሰል የምንችለው። የሰውየው ዛት እኛ አልፈጠርነውም፣ ልንወሰልበት አንችልም። ተወሱል ቢልሐቅ አላህ ላይ ሐቅ የሚሰብትበት ነገር የለም። ቢሐቅ ፉላን ይሄም ክልክል ነው። እንደዚሁም ተወሱል ቢልጃህ ቢጃህ ነብይከ ቢጃህ ፉላን ማለት ይሄም ክልክል ነው። ቢጃህ ነብይከ ተወሰሉ ቢጃህ ፈኢነ ጃህ ዐንደላሂ ዐዚም ብለዋል የተባለው ሐዲስ መውዱዕ ነው፣ መክዙብ ነው፣ መሰረት የለውም። እሱ እንግዲህ ይሄ ቢድዓ ነው፣ ሰለፎች የማያውቁት ነው፣ ሙተአኺሮች የፈጠሩት ነው። ለዚህ ሐዲስ አቅርበዋል ይፈቀድልናል ብለው ከዛ ውስጥ ሐዲሱ ሰሂህ ይሆናል፣ ግን ደሊል አይሆናቸውም እንጂ ضعيف ይሆናል፣ መረጃ የማይሆን ነው። አለፍ አለፍ ብለን ብንዘክር አንደኛ ሐዲሱ ሰሂህ ነው፣ የሰይድ ዑመር ሐዲስ عن أنس رضي الله عنه أن عمر بن الخطاب رضي الله عنه كان إذا قعدت استسقى بالعباس بن عبد المطلب فقال اللهم إنا كنا نتوسل ቅድም ያወራሁት ነው ቡኻሪ። ያልገባቸው ሰዎች استسقى بالعباس ጊዜና የአባስን ዛት ነው ተወሱል የሆነበት መሰላቸው። በዛት በነበረማ ከአባስ የበለጡ ነብያችን አሉ። ቀብር ውስጥ እንደሆኑ ዛታቸው አፈር አይበላውም። በዛታቸው መወሰል የሚበቃ ቢሆን ዑመር ኢብኑ ኸጣብ ወደ አባስ አይሄዱም ነበር። استسقى بدعاء العباس ማለት ነው። ዋቂዑም የተገኘው ዱዓ አደረጉ እንጂ ሌላ ያደረጉት ነገር የላቸውም አባስ። ይህንን በሚመለከት كتاب أوضح الإشارة في الرد على من أجاز الممنوع عن الزيارة የሚለው ኪታብ ላይ ፈዲለት ሼክ አህመድ ብን ያህያ 276 አንቀጽ ጀምሮ 281 ድረስ በሰፊ ገልጸውታል። ይህንን በሚመለከት ማየት ይቻላል። ሁለተኛው ሐዲስ የተደለሉበት ሐዲስ አልአዕማ ነው። الذي رواه الترمذي والحاكم عن عثمان بن حنيف اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة يا محمد إني توجهت بك إلى ربي بحاجتي هذه لتقضى اللهم شفعه في ብሏል። ይሄ መረጃ መስሏቸው ነበር ያመጡት። اللهم شفعه في ማለት ነብያችን ዱዓ አድርገውለት ዱዓቸውን ተቀበልልኝ ነው ያለው። اللهم شفعه في ነው ያለው። እሳቸው ዱዓ አድርገዋል ማለት ነው። በዱዓቸው ነው፣ በዛታቸው ማለት አይደለም። اللهم شفعه في ያለ ሸፋዓቸውን ሽምግልናታቸውን ተቀበልኝ። ይህንንም አሁን እዚህ ኪታብ ላይ ዘህል ኢሻራ በተባለው ኪታብ ላይ 281 ገጽ ይዞ በሰፊ እስከ 286 ድረስ ገልጸውታል። ማየት ይቻላል። ሶስተኛ መረጃ ያደረጉት ሐዲስ ሐዲሱ አቢ ሰዒድ ኹድሪ ነው። من خرج من بيته إلى الصلاة فقال اللهم إني أسألك بحق السائلين عليك وبحق ممشاي هذا إليك فإني لم أخرج بطرا ولا أشرا ولا رياء ولا سمعة. الحديث أخرجه ابن ماجه። ይሄ ነበር ደሊል ያደረጉት። هذا فيه ثلاث ضعفاء ሶስት ضعيፎች የተከታተሉበት ሐዲስ ነው። ሙሰልሰል ቢضعيف ነው። عطية العوفي፣ ዘይል ብን መርዙቅ፣ ፈድል ብን ሙወፈቅ ሶስታቸውም ضعيف ነው፣ ሁጃ ሊሆን አይችልም። ይህንንም እዚህ ኪታብ ላይ 286 289 ድረስ በሰፊ ገልጠውታል። ማየት ይቻላል። በሰፊ የነሱ የሪጃሎችንም በሰፊ ገልጠዋቸዋል። አራተኛ መረጃ ያደረጉት አነስ ብን ማሊክ ያወሩት ሐዲስ ነው። ጠበራኒ ባወራው ሐዲስ ፋጢማ ቢንቲ አሰድ የሰይድ አልይ እናት የሞቱ ጊዜና ነብያችን ቀብሯ ገብተው اللهم اغفر لأم فاطمة بنت أسد ولكنها حجتها ووسع عليها مدخلها بحق نبيك والأنبياء من قبل فإنك أرحم الراحمين ብለዋል ተብሎ ተወርቶ ነበር። ይሄም ሰነዱ ላይ ረውሕ ኢብኑ ሰላህ አልሚስሪ የሚባል አለ። እሱ መትሩክ ነው፣ ሙተሳሂል ነው፣ ضعفه ابن العدي ሌሎችም ضعيف ነው ብለውታል። የሚጨበጥ ነገር የለውም ብለው በሰፊ አብራርተውታል። እዚሁ ኪታብ ላይ 289 እስከ 290 ድረስ በሰፊ ገልጾታል። እዛው ማየት ይቻላል። አምስተኛ መረጃ ያደረጉት لما اقترف آدم الخطيئة قال يا ربي أسألك بحق محمد لما غفرت لي قال وكيف عرفت محمدا قال لأنك لما خلقتني بيدك ونفخت في من روحك رفعت رأسي فرأيت على قوائم العرش مكتوبا لا إله إلا الله محمد رسول الله فعلمت أنك لم إليك قال صدقت يا آدم ولولا محمد ما خلقتك የሚል ሐዲስ አቅርበዋል። ይሄ ሐኪም ናቸው ያወሩት። ሐዲሱ ضعيف ነው። አንድ እንኳን የተቀበለው ሰው የለም። ضعفه متفق عليه ነው። ضعفه أحمد بن حنبل وأبو زرعة وأبو حاتم والنسائي والدارقطني ሌሎችም ضعيف ነው ብለዋል። ይሄንንም ማየት የተፈለገ እዚሁ ኪታብ ላይ ከ290 292 ድረስ ተብራርቷል። ስድስተኛ ሐዲስ من سره أن يعيه الله حفظ القرآن وحفظ أصناف العلم فليكتب هذا الدعاء في إناء نظيف أو في صحف قوارير بعسل وزعفران وماء مطر وليشربه على الريق وليصم 3 أيام وليكن إفطاره عليه ويدعو به في أدبار صلواته اللهم إني أسألك بأنك مسؤول لم يسأل مثلك ولا يسأل وأسألك بحق محمد نبيك وإبراهيم خليلك وموسى نجيك وعيسى روحك وكلمتك ووحيه እንደዚህ የሚል ነገር ነበር። إلى آخره ይሄ ያወራው ሙሳ ብን አብዱራህማን የሚባል ነው። አሐዱል ከዛቢን ነው ብለውታል። قال أحمد بن عدي فيه منكر الحديث وقال أبو حاتم دجال وضاع። እንግዲህ ብዙዎቹ ሰዎች ይህንን ሐዲስ መውዱዕ ተረት ተረት ነው ብለውታል። እዛው ኪታቡ ላይ አሁንም 292 ጀምሮ 94 ድረስ በሰፊ ያብራራው ስለሆነ እዛው ማየት ይቻላል። አሁን
እንግዲህ ተወሱሉን እዚህ ላይ እንተው።